ዶክተር አብይ አህመድ ከሶማሌላንድ ጋር ፈጸምኩት ስላለው ስምምነትን በተመለከተ ያ ስምምነት ስህተት ነው፣ ሀገርን ከመጥላት አይደለም፣ ወደብን ማግኘት ኢትዮጵያ ወደብን እንዳታገኝ ከመፈለግ አንጻር አይደለም፣ የተሄደበት መንገድ ስህተት ነው።
ሰበር ዜና። ኢትዮጵያ የቀይ ባህር በር ለማግኘትና ለማልማት የሚያስችላትን ስምምነት ከሶማሊላንድ ጋር ፈጸመች። ጠቅላይ ሚኒስትር ዶክተር አብይ አህመድና የሶማሊላንድ ፕሬዚዳንት ሙሴ ባሂ ሁሉን አካታች የሆነውን የጋራ መግባቢያ ሰነድ ፈርመዋል።
አሉ የተባሉ አዋቂዎች ይህንን ትችት አቀረቡ። ይህንን ትችት ማቅረብ፣ ይህንን ነገር ለምን ነው ብሎ መጠየቅ በወቅቱ አስነዋሪ ነገር ሆነ። እንደ ባንዳነት አስቆጠረ፣ ከግብጽ ጋር እንደ መሰለፍ አስቆጠረ። ከዛ ምን ተባለ? ለቀይ ባህር ስንል እንዘምታለን፣ ለወደብ ስንል እንሞታለን፣ ከአገር በላይ የሚሆን የለም የሚል ፕሮፓጋንዳና የብልጽግና ካድሬዎች ጋጋታ እንደ ጉድ ተፈጠረ። ያ ሁሉ ሽለላ፣ ያ ሁሉ ድንፋታ፣ ዶክተር አብይ አህመድ አስተዳደር በሶማሌ ላይ ያ ሁሉ ዛቻና የምን ታመጣላችሁ ንግግር ሁሉ ቀረና በትብብር መንፈስ፣ በወዳጅነት፣ አወዛጋቢ ጉዳዮችን ወደ ኋላ ባለማየት ከዚህ በኋላ ተስማምተን እንደ ሀገር አንዱን የአንዱን አክብሮ ለመስራት ተስማምተናል ብሎ ማፈረመ አብይ አህመድ። ይሄን የመሰለ ትልቅ ሀገር፣ ኢትዮጵያን የመሰለ ትልቅ ሀገር በእንዲህ መልኩ በዶክተር አብይ አህመድ አገዛዝ ስርዓት በዓለም አቀፍ ደረጃ ተዋርዶ ዝቅ ብሎ ታየ። እንግዲህ ከወደብ አገኘን ከእንኳን ደስ አላችሁ ተነስተው ይህንን ብለው ነበር ዶክተር አብይ አህመድ፣ ወደብ አገኘን ብለው ነበር። ከወደብ አገኘንም አልፎ ተርፎ ቀይ ባህርን ወደ ራስ ማምጣት የሚል ፕሮፓጋንዳ እንዲሁ ሲነዙ ሲያስነዙ ነበር። ይሄ ቃላቸው የታለ? ይሄ ቀረና ደግሞ አይ በቃ ይሄን ትቻለሁ፣ ከሶማሌ ጋራ በዚህ መልኩ ደግሞ ወደብ ለማግኘት እጥራለሁ ብሎ መጡ። የትናንት ቃላቸውን የት አደረጉት ዶክተር አብይ አህመድ? በእሳቸው ንግግር እንመዝናቸውና ቃል ይገድላል፣ ቃል ያድናል ብለዋል። በቃላቸው መሰረት ዶክተር አብይ አህመድ ዳኑ ወይስ ሞቱ? የእሳቸው መዳንና መሞት እንዳለ ሁሉ ይሄ ቃል ደግሞ አልተጠበቀም፣ እንደ ሀገር ኪሳራ ደርሶብናል ተብሎስ ተጠያቂነት የለም ወይ? አሁንም በዚህ ጉዳይ ላይ ደግሞ ከሶማሌ ጋር ተደረገ በተባለው ጉዳይ ላይ ሰልፍ ወጥቶ ከበረቶ ይዞ ሊደለቅ ነው፣ ፌሽታ በፌሽታ ልንሆን ነው፣ አንጠይቅም። ሰላም ጤና ይስጥልን ተመልካች አድማጮቼ፣ እንደምን ከርማችኋል? እንደምን ሰንብታችኋል? ተመልካቾቼ ያው የጠፋ ማለታችሁ መቼም አይቀርም። ምክንያቱም ለባለፉት 3 እና 4 ዓመታት ስለ ኢትዮጵያ ስለ ሀገር በተሰኘ መሰናዶ እንዲሁም የኔ እይታ በተሰኘ መሰናዶ ለእናንተ ለተመልካቾች የተለያየ መሰናዶችን የተለያየ ዝግጅቶችን ሳቀርብላችሁ እንደነበረ የሚታወስ እንዲሁም ደግሞ የሚታወቅ ነው። በተለይ በአገራችን አሉ የሚባሉ እውቅ ከፍተኛ የፖለቲካ አመራሮች፣ ጋዜጠኞችና አክቲቪስቶች እንዲሁም በተለያየ ርዕሰ ጉዳይ ላይ አግባብነት አላቸው ተብለው የሚገመቱ እውቅ ሰዎችን ቃለመጠይቆችን በማድረግ ብዙ ቃለመጠይቆችን ያደረግኩት እነሱም ወደ እናንተ ሳቀርብ ነበረ በነጋሪ ዩቲዩብ ቻናል። እንዲሁም ደግሞ በዛ በነጋሪ ዩቲዩብ ቻናል ላይ ይቀርቡ የነበሩ ቃለመጠይቆች ደግሞ በመረጃ ቲቪ ሳተላይት ለእናንተ ለተመልካቾቼ ይቀርብ ነበረ። በተጨማሪ ደግሞ የኔ እይታ የተሰኘ ፕሮግራም አለኝ። በዛ በኔ እይታ ለ30 እና ለ40 ደቂቃ በሚኖረኝ ቆይታ የተለያዩ ርዕሰ ጉዳዮች ላይ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ጉዳዮችን በሀገራችን ወቅታዊ ሁኔታዎች ላይ መሰረትን ያደረጉ መሰናዶችን በምክንያትና በእውነት በተደገፈ መልኩ ለእናንተ ለተመልካቾቼ ሳቀርብ እንደነበረ ያው ብዙዎቻችሁ ታውቃላችሁ። ምናልባትም ዛሬ ላይ ደግሞ ይሄንን ፕሮግራም የምትከታተሉን ካላችሁ በእንደዚህ መልኩ ቅድም በገለጽኩት መልኩ ለ3 እና ለ4 ዓመታት በሚዲያው ላይ ቆይቼ ነበር። ሆኖም ግን ያው ለባለፉት 10 ወራት አካባቢ ላይ ከሚዲያው በጣም ርቄ ነበረ። ከእንደዚህ ከቃለ መጠይቆች ጋር በተያያዘ፣ ከጋዜጠኝነት ወይም መረጃውን ከማቀበል ጋር በተያያዘ ርቄ ነበረ። ይሄም እንግዲህ ከገጠመኝ ከፍተኛ የሆነ ችግር አንጻር ነው።
ይህ ችግር ምን ነበረ? ምንስ ገጥሞኝ ነበረ? አሁንስ ያለሁበት ሁኔታ ምንድን ነው የሚለውን በተመለከተ በቀጣይ ሰፊ የሆነውን መረጃ ወደ እናንተ አቀርባለሁ። ምክንያቱም ከእናንተ ከተመልካች ከአድማጮቼ የሚደበቅ ነገር የለም። ያው ከዚሁ ከስራዬ ጋር በተያያዘ በገጠመኝ አስቸጋሪ ሁኔታ ነው ከሚዲያው የራኩት። አሁን ግን በተወሰነ መልኩ ያው ነገሮች ተስተካክለዋሉ። ይህስ ምንድን ነው ምናምን የሚለውን ሰፊውን ነገር ያው በቅርቡ እመለስበትና ሙሉ ፕሮግራም የአንድ 30 ምናምን ደቂቃ በሚሆን መልኩ ያው ሁሌ እንደምላችሁ በምክንያትና በእውነት በመረጃ በተደገፈ መልኩ ለእናንተ ለተመልካቾች ያቀርብላችኋለሁ። ለዛሬ ግን የኔ እይታ በተሰኘው መሰናዶዬ ነው ከረጅም ጊዜ ቆይታ በኋላ ወደ እናንተ የቀረብኩት። ያው በፊትም እንደምታውቁትም እንደምታስታውሱት በእኔ እይታ በተሰኘው ፕሮግራሜ ላይ በሚኖረኝ ቆይታ እጅግ በጣም አጭር ነው። ቢበዛ ለ30 ደቂቃ ነው። በዚህ ቆይታችን ውስጥ ደግሞ መረጃዎችን፣ ማስረጃዎችን በማጣቀስ ለእናንተ ለተመልካቾቼ በእኔ እይታ አንድ ጉዳይ ምን ይመስላል የሚለው ለእናንተ ነው ማጋራችሁ። ዛሬ የመረጥኩላችሁ ርዕሰ ጉዳይ ያው ከሰሞኑ በሀገራችን ሰፊ መነጋገሪያ ስለሆነው ርዕሰ ጉዳይ ነው። ከሀገራችንም አልፎ በዓለም አቀፍ ደረጃ መነጋገሪያ የሆነ ጉዳይ አለ። እሱም የወደቡን ጉዳይ በተመለከተ ነው። በዚህ ርዕሰ ጉዳይ ላይ ነው ቆይታ የምናደርገው። ርዕሳችን ደግሞ የሚሆነው ምንድን ነው? የጠቅላይ ሚኒስትር አብይ አህመድ የዲፕሎማሲ ኪሳራና ተጠያቂነትን ማጣት የተሰኘ ነው። ይህ ስንል ምን ማለታችን ነው የሚለው አንድ የተዘጋጀ ቪዲዮ አለ። እሱን ተመልከቱት። አጭር ቪዲዮ ነው። እሱን አይተን ተመለሰን መተን ደግሞ በቪዲዮ ላይ ያሉን ሀሳቦችን እንገልጻለን፣ እናብራራለን።
ሰበር ዜና። ኢትዮጵያ የቀይ ባህር በር ለማግኘትና ለማልማት የሚያስችላትን ስምምነት ከሶማሊላንድ ጋር ፈጸመች። ጠቅላይ ሚኒስትር ዶክተር አብይ አህመድና የሶማሊላንድ ፕሬዚዳንት ሙሴ ባሂ ሁሉን አካታች የሆነውን የጋራ መግባቢያ ሰነድ ፈርመዋል።
ተመልካች አድማጮቼ እንግዲህ ቪዲዮ ላይ እንዳያችሁት ያው በሰበር ዜና የተነገረ ነበር። የዛሬውን አያድርግና እንግዲህ ከኋላ ተነስተን ያው ሁሌ እንደምላችሁ በምክንያት በእውነት እያስደገፍን ደረጃ በደረጃ እየሄድን አይደል ትችቶቻችንን እና ነቀፌታዎቻችንን የምናቀርበው። ከዛም አንጻር ነው ይሄ ቪዲዮ አላወቃችሁትም ያላያችሁትን አዲስ ነገር ለማቅረብ ሳይሆን ነገሮችን እንዴት አያይዘን እንደምንሄድ እና መጨረሻ መደምደሚያችን ምንድን ነው የሚለው ለማሳያነት እንዲጠቅመን ነው። ለእናንተ ለተመልካቾችም ከቤተሰብ ከአካባቢያችሁ ከጓደኛ ከወዳጅ ዘመድም በጉዳዩ ላይ ስትነጋገሩ ነገርየውን ደርዝ በያዘ መልኩ አግባብ ባለው መልኩ እንዲሁም ለማስቻል ይህን ቪዲዮ ያቀረብኩላችሁ እንጂ የማታውቁት ነገር አዲስ ነገር ለማምጣት አይደለም። ለእኔም ለንግግሬ እንዲጠቅመኝ ጭምር ስለሆነ ማለት ነው። እንዳያችሁት ቪዲዮ ላይ በሰበር ዜና ተነገረ። ይህንን ዜና ደግሞ በመቀባበል የመንግስት ደጋፊ ነን ባዮች ደግሞ አሉ አለን በሚሉት በፌስቡኩ፣ በቲክቶኩ፣ በምኑ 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 ይህንን በጣም ሲያስተጋቡ ነበር። በተለይ የመንግስት የመገናኛ ብዙሃን በመንግስት ቁጥጥር ስር ያሉ በሀገር ውስጥ ያሉ ሚዲያዎች በሙሉ በዚህ ጉዳይ ላይ ሰፊ ሽፋን በመስጠት ዘገባ ሲሰሩ ነበር። ከዚህም አልፎ ተርፎ ደግሞ ሰልፍ ሁሉ ተወጥቶ ለዚህ ድጋፍ ሲደረግ ነበረ። ልብ አድርጉ እንግዲህ ወደብ አገኘን በሚል ማለት ነው። እንደውም ሲባል የነበረው ነገር ምንድን ነው? አንኳር አንኳር የሆኑ ነጥቦች የወደብ ባለቤት ሆነን የባህር በር ባለቤት ልንሆን ነው፣ ወደብ አገኘን፣ እንኳን ደስ አላችሁ፣ ጭፈራው፣ ፌሽታው ሌላ ነበር። ሌላ ሌላ ለንግግር ሁሉ በሚከብድ መልኩ ማለት ነው። እና አሁን ላይ ለምን ይህንን ሲያደርጉ የነበሩ ሰዎች ሕሊና ካላቸው ባለ ሕሊና ከሆኑ ያኔ ምን ያደርጉ ነበር? አሁን ላይስ የሚለውን ነገር ደግሞ ወደ በኋላ ትንሽ ቆይቼ መጥቼ ልክ እንደዚህ በቪዲዮ እና የተለያዩ ማጣቀሻዎችን ወደ እናንተ በማቅረብ ያው ትዝብቱን እንድትወስዱ አደርጋችኋለሁ። ይሄ ሁሉ ነገር ተባለ፣ ፌሽታ ተፈጠረ። ይሄ ነገር ግን ሲደረግ ግን ይሄ ነገር ግን ሲሆን ግን ባለ ሕሊና የሆኑ ሰዎች እንዲሁም የዚህ ሀገር ጉዳይ ያገባናል የሚሉ ፖለቲከኞች፣ አክቲቪስቶች፣ ጋዜጠኞች፣ እውቅ ሰዎች በሀገር ውስጥም ከሀገርም ውጭ ይሄንን ጉዳይ ግን አስመልክቶ አይ እንደዚህ ፌሽታ የሚፈጠርበት ነገር አይደለም፣ ሰልፍ የሚያስወጣ ነገር አይደለም፣ በቅጡ የታሰበበት አይደለም፣ ይሄ ነገር ዲፕሎማሲያዊ ኪሳራ ያመጣል፣ እንደ ሀገር ብዙ መዘዝ ይዞብን ይመጣናል፣ አረ ይሄ ነገር በቅጡ ይታሰብበት የሚል ትችትና ሀሳብ ሲቀርብ ነበር።
ሆኖም ግን እንዳለመታደል ሆነና እንዲህ አይነት ሀሳቦች ሲቀርቡ፣ እንዲህ አይነት ትችቶች ሲቀርቡ ያው መንግስት የሚሰጣቸው ምላሾች አሉ። የጸረ ብልጽግና፣ የጸረ ኢትዮጵያ ባንዳነት ነው፣ ጠላትነት ነው፣ ይሄ ከሌላው ጋር ማበር ነው የሚል ታፔላ እንደዚህ አይነት ሀሳቦችን በሚሰጡት ላይ እየለጠፉ እያስቀመጡ የተለያየ ስም ማጥፋት ዘመቻ ሲደረግ ነበር። ሆኖም ግን ውጤቱ ሄዶ ሄዶ ምን ላይ እንደደረሰና አሁን ላይ ምን እንዳመጣ እናንተ የምትረዱት ነው። ወደ በኋላ እኔም የምመጣበት ነው የሚሆን። እንዲህ አይነቱ ነገር ግን ምን ነበረ ያኔ ዶክተር አብይ የታሪክ ጥፋት ነው ወደብ አገኘን ብሎ በሰፊ ያስነገሩት ነገርና በሰፊ የተወራለት የተነገረለት ነገር ግን ምን ነበረ? ተፈራረሙት የተባለውስ ዋና አንኳር ሀሳቦቹ ምንድን ናቸው የሚሉትን ደግሞ እኔ ተፈረመ የተባለው የሊዝ ክራይ ስምምነት አስመልክቶ በሶማሌላንድ በኩል ሶስት መሰረታዊ ነጥቦች ነበሩት። ልብ አድርጉት። ከሶማሌላንድ ጋራ ሶማሌ ግዛቴ ነው፣ የኔ የአንድ አካል ነው ከምትለው አካባቢ ወይ አሁን ላይ ደግሞ አይ ነፃነቴን አውጃለሁና ራሴን የቻልኩ አገር ነኝ ብላ የምታስበው የምትጠራው ሶማሌላንድ የተለየ ጥቅም የተለየ ፍላጎት ካለባት ሶማሌና ሶማሌላንድ መካከል በአገር አንድነትና በአገር ሉዓላዊነት ዙሪያ ላይ የየራሳቸው የሆነ ፍላጎት ያላቸው ሶማሌላንድ አይ ከሶማሌ ተነጥዬ ራሴን የቻልኩ አገር ነው እያለች ባለችበት ሁኔታ፣ ሶማሌ ደግሞ አይ ሶማሌላንድ የራሴ የኔ የግዛት አንድ አካል እንጂ ራሷን የቻለች አገር አይደለችም ተብላ አገርነቷ ደግሞ በተባበሩ መንግስታትም በአፍሪካ ህብረትም በዓለም አቀፍ ሕግም ተቀባይነት የሌላት ወይ ያልተረጋገጠ ሶማሌላንድ ጋራ ምን ነበረ የአብይ አህመድ አስተዳደር መንግስት፣ የብልጽግና መንግስት የፈጸመው ውል የምንለው ተብሎ የተጠራው ነገር ምንድን ነው ብለን ያየን እንደሆነ፣ አንደኛ ሀገር የመሆናቸውን እውቅና ከኢትዮጵያ ማግኘት ሶማሌላንድ፣ ሁለት ደግሞ የኢትዮጵያ አየር መንገድ በከፊልን ለመስጠት ለሶማሌ ላንድ፣ እንዲሁም ደግሞ የሊዝ ክራይንን መክፈልና በሊዝ ክራይ ማግኘትን የተመለከተ ነው። በሁለቱ ወገኖች የተፈራረሙ ስምምነት ንብረትነቱ የሶማሌላንድ የሆነውን ወደብ ከላይ በተጠቀሱ ሶስት መሰረታዊ ነጥቦች ኢትዮጵያ በሊዝ ክራይ እንድትጠቀም የሚፈቅድ ነበር። በወቅቱ ተፈራረምን ተብሎ ወይ ደግሞ ይሄ ነገር እንደ ድል አድራጊነት ሲገለጽ የነበረው የወደብ ምጠቱን አስመልክቶ በኢትዮጵያ መንግስት በኩል ከ5 ወራቶች በኋላ ይሄ ነገር ተፈረመ ከተባለ ማለት ነው። የኢትዮጵያ ሲነገር የነበረው ዜናና ፉከራ ደግሞ በተጨማሪ ወደብ መከራየትን ሳይሆን ራሱን ቀይ ባህርን የኢትዮጵያ ንብረትን ማድረግን ወደተመለከተ ከፍ አደረጉት ፕሮፓጋንዳዋን። ልብ ብላችሁ እንደሆነ ቀይ ባህርን የማምጣት፣ ራሱ ቀይ ባህርን የኢትዮጵያ አካል የማድረግ ወደሚል ከፍተኛ ውዥንብር ህዝብ ላይ ወደ መፍጠር ከፍ አለ። ታዲያ ጠቅላይ ሚኒስትር አብይ አህመድ የተናገሩትንና ይህንን ነገር ወደብን አገኘን የሚለውን ነገር ፕሮፓጋንዳ ተከትሎ ቃላቸውንስ ጠብቀው የባህር በር ባለቤት ሆነናል የሚባለው የትኛው ነው ተብሎ ጥያቄ ቢጠየቅ መልስ ጠፋ። ይህንን ጥያቄ የሚያነሳ፣ ይህንን ጥያቄ የሚጠይቅ በሙሉ እንደ ሀገር ከጂነት ከሶማሌ ጋር እንዳበረ፣ በዚህም ሶማሌ ደግሞ የኢትዮጵያ መንግስት ፈጸምኩት ከሶማሌላንድ ጋር ባለው ጉዳይ ላይ ወዲያውኑ ነው ይሄ ሉዓላዊነትን ግዛት መጋፈት መግፋት ነው፣ አገርን መዳፈር ጭምር ነው። ይህንም በቸልተኝነት አላይም። ኢትዮጵያ ፈረምኩት፣ ኢትዮጵያ ፈጸምኩት የምትለውን ነገር ማቆም መቻል አለበት። ማቆም ብቻም አይደለም፣ ለሆነው ነገር ጭምር ሁሉ ይቅርታ ልጠይቀኝ ይገባል ብላ ሶማሌ የራሷን አቋም አራመደች። ጠንካራ የሆነ የዲፕሎማሲ ስራ በዓለም አቀፍ ደረጃ ሰራች። ወዲያውኑ ነው ይህንን ነገር ያደረገችው። ይህንንም ተከትሎ ደግሞ የተባበሩ መንግስታት፣ የአሜሪካ፣ እንግሊዝ አሉ የሚባሉ ሀገራትና ተቋማቶች በሙሉ ኢትዮጵያ ከሶማሌላንድ ጋር ፈረምኩት ፈጸምኩትን ያለችውን ነገር በሙሉ ውድቅ በማድረግ ከሶማሌ ጎን ቆሙ። ይሄንን መልካም አጋጣሚ ደግሞ በመጠቀም ደግሞ ግብፅ ደግሞ ከሶማሌ ጋር አበረች። ሶማሌም ደግሞ ከግብፅ ጋር ህብረትን ፈጠረች። ጦሯን ሁሉ እስከ ማስገባት ደረጃ ደረሰች ግብፅ። በተቃራኒው ደግሞ በኢትዮጵያ ወታደሮች ደግሞ ለሶማሌ ግዛት አንድነት፣ በሶማሌ ውስጥ ለተፈጠሩ ችግሮች የከፈሉት መስዋዕትነት፣ እዛ የተደረገውን ተጋድሎ ዓለም የሚያውቀው ታሪክ ነው። ይህ ሁሉ ተዘነጋና ተረሳና ደግሞ ሶማሌ እንደውም ከናካቴው የኢትዮጵያ ወታደር በግዛቴ ውስጥ በሀገሬ ውስጥ የሚያደርጉት የሰላም ማስከበረው ማናቸውም ነገር የምቀበለው አይደለም። ከዚህ በኋላ የኢትዮጵያ ወታደር ከሀገሬ ሁሉ ሊወጣ ይገባል የሚል አቋም ያዘች። ልብ አድርጉ። ዲፕሎማሲ የሚባለው ነገር አንድ ሀገር ከአንድ ሀገር ያለውን ግንኙነትን በተመለከተ ድብልቅልቁ ወጣ የሚሆነው በዶክተር አብይ አህመድ አስተዳደር ምክንያትና የዲፕሎማሲ ኪሳራ ባስከተለው ቀውስ ነው። አረ ይሄ ነገር ችግር ፈጥሯል፣ አረ ይሄ ነገር የሚገባ አይደለም፣ ትክክልም አይደለም ተብሎ ደግሞ በሚጠየቅበት ሰዓትና የዚህ አይነት ሀሳብ ሲሰጥ የግብፅ ተላላኪ ወደሚል ነገር እየሆን ከፍ አደረጉት። የግብፅ ተላላኪ ስለሆናችሁ ነው፣ እናንተ ሀገር ከሃዲዎች ናችሁ፣ ይሄ ከዶክተር አብይ አህመድ ጋር ያላችሁ የፖለቲካ አመለካከት፣ በእሳቸው ላይ ያላችሁ ጥላቻ እንደ አንድ ሊሆን ይችላል፣ እንደ ሀገር ግን አንድ ላይ ልትቆሙ ይገባል። ምን ያልተባለ፣ ምን ውርጅብኝ ያልተወረደበት ነገር አለ በዚህ ነገር ላይ? በየትኛው ነገር ላይ? ዶክተር አብይ አህመድ ከሶማሌላንድ ጋር ፈጸምኩት ስላለው ስምምነትን በተመለከተ ያ ስምምነት ስህተት ነው። ሀገርን ከመጥላት አይደለም። ወደብን ማግኘት ኢትዮጵያ ወደብን እንዳታገኝ ከመፈለግ አንጻር አይደለም። የተሄደበት መንገድ ስህተት ነው። ስህተቱ አንደኛ የሀገርን ሕልውናን የተጋፋ ነው። ሁለተኛ ደግሞ በዓለም አቀፍም ደረጃ የኢትዮጵያን ያላትን ክብርና ዝናን ዝቅ የሚያደርግ ነው። እንደ ወራሪም የሚያስቆጥራት ነው። አረ ጎበዝ፣ ይሄ የሚሆን ነገር አይደለም ተባለ። አሉ የተባሉ አዋቂዎች ይህንን ትችት አቀረቡ። ይህንን ትችት ማቅረብ፣ ይህንን ነገር ለምን ሆኖ ብሎ መጠየቅ በወቅቱ አስነዋሪ ነገር ሆነ። እንደ ባንዳነት አስቆጠረ። ከግብፅ ጋር እንደ መሰለፍ አስቆጠረ። ከዛ ምን ተባለ? ለቀይ ባህር ስንል እንዘምታለን፣ ለወደብ ስንል እንሞታለን፣ ከአገር በላይ የሚሆን የለም የሚል ፕሮፓጋንዳና የብልጽግና ካድሬዎች ጋጋታ እንደ ጉድ ተፈጠረ። ቆመን አየን፣ ታዘብን። በሚቻለውና በልኩ ደግሞ አረ እባካችሁ መስመር ያዙ፣ ስለ አገርስ መውደድ ከሆነ፣ ስለ አገርስ ከሆነ እንደው ማን ከማንስ ብሶ እንደው ብንለካካስና የሆነ መለኪያው ነገር ካለና ሚዛኑ ካለ እንደው ማን ምንድን ነው የሚለው ነገር የሚታወቅ ነው። ፀሐይ የሞቀው ነው። እና እሱ ይቆይና ግድ የላችሁም፣ አረ ወደ መስመር ግቡ። እንደ ሀገር ሀገርን ክብርን የሚያሳጣ ነገር ነው። ኢትዮጵያ ማለት ትልቅ ሀገር ናት፣ ትልቅ ሕዝብ ናት። የአፍሪካ ህብረት መስራች ናት። በተባበሩ መንግስታት ድርጅትም የራሷ የሆነ ሚና የነበራት ናት። በዓለም አቀፍም በአህጉር አቀፍም ከፍተኛ ዝና ክብርን የነበራት ትልቅ የሆነችዋን ሀገር እንደዚህ እንደ ትንንሽ ነገር ቆጥሮ እንደዚህ አይነት የልጅ ስራ መሰራት የለበትም። ይሄ ነገር መቆም መቻል አለበት ቢባል ማን ይስማ? ለዚህ ማን ምላሽ? ዶክተር አብይ አህመድ ጀምሮ ካድሬዎቻቸውም ደግሞ ሚዲያዎቻቸውንም ጨምሮ ሁሉም እንዲህ አይነት መሰረታዊ ጥያቄ፣ ይሄ ነገር የሰው የሉዓላዊ ሀገርን መጋፋት ነው የሚሆነው፣ እውነት እንደተባለው የባህር በር እንዲሁም ደግሞ የወደብ ባለቤትነትንስ የሚያረጋግጥ ነው? ይሄስ ሊዝስ ኢትዮጵያ በዚህ ምክንያት ስለ ሶማሌላንድ አሳልፋ የምትሰጠው ነገር ምንድን ነው? አገር ያልሆነችውን በተባበሩ መንግስታት፣ በአፍሪካ ህብረት፣ በተለያዩ ሀገራት እውቅና ያልተሰጣትን ሀገርን አገር ነው ብሎ እንደ ኢትዮጵያ መቀበልስ ይሄ ነገር ከኢትዮጵያ ጋር የሚሄድ ነው ወይ? ተያይዞስ የሚመጣ ነገር የለም ወይ? ከሶማሌ ጋር የሚፈጠረው ችግርስ እንዴት መፍታት እንችላለን ተብሎ ቢጠየቅ መልስ ጠፋ። ይህንን ግን መጠየቅ ነውር ሆኖ በሰፊው ተነገረ። ምን ነገር የተለየ ነገር ተገኝቶ ነው ከሶማሌላንድ ጋር ሄዶ ከሰው አገር ሉዓላዊነትን በተጋፋ መልኩ ጋር ሄዶ ያን ስምምነት ከመፈጸም ከጅቡቲ ጋር ይሄንን ነገር አሁን ሶማሌላንድ ጋር ሆነ ከተባለው ነገር ጋር መፈጸም ያልተቻለበት ምክንያት ምንድን ነው ተብሎ ቅድም እንደነገርኳችሁ ቢጠየቁ የዶክተር አብይ አገዛዝ ስርዓት መልስ የለውም። ዶክተር አብይ አህመድም መልስ የላቸውም። አጫፋሪዎቻቸውም መልስ የላቸውም። ይህንን ግን መጠየቅ ግን እንደ ነውርና እንደ ባንዳነት አስቆጠረ። ይሄ ሁሉ ነገር ሆኖ ሰልፍ ተወጣ፣ ከበሮ ተይዞ ተደለቀ። ለ5 ወር፣ ለ6 ወር፣ ለ7 ወር ስራው በሙሉ ይሄ ሆነ። በማን? በኢትዮጵያ ማን በኢትዮጵያ ማለት ይከብዳል። በዶክተር አብይ አስተዳደር፣ በብልጽግና መንግስትና በእሳቸው ደጋፊዎች ይሄ ነገር በሰፊው ተነገረ። በሰፊው ብዙ ተባለለት። በተቃራኒው ደግሞ አልደጋግምባችሁ፣ ቅድም እንደተባለው ደግሞ ቅድም እንደገለጽኩላችሁ ደግሞ ይሄ ነገር አግባብ አይደለም፣ ይሄ ነገር ጥሩ አይደለም ብሎ ለሚናገር፣ አስተያየት ለሚሰጥ፣ ለሚጠይቅ ደግሞ ይወርድበት የነበረውን ውርጃ ልብ በሉ። መነሻ ላይ እንደነገርኳችሁ ሰበር ዜና የኢትዮጵያ የወደብ ባለቤት ሆነች ተብሎ ተነገረ። ይህንን ነገር ጭራሽ ከፍ አደረጉትና ደግሞ ቀይ ባህርን ወደ ኢትዮጵያ ማምጣት ጭምር ተብሎ በመንግስት ሚዲያው፣ በፌስቡኩ፣ በቲክቶኩ አለው በተባለው በሙሉ ላይ ሰፊ ሽፋን ተሰጥቶ በሰፊ ሲነገር ነበር። ከዛስ ብለን እንጠይቅ። ሰልፍ ሁሉ ተወጥቶ ነበር። ልብ አድርጉ። እሺ ሁሉ ሆነ፣ ወደቡን አገኘን ወይ? የተባለው ነገር ሆነ ወይ? ፊርማ በተፈራረሙ በአንድ ወር ውስጥ ተግባራዊ ይሆናል ተባለ። ልብ አድርጉ፣ በአንድ ወር ውስጥ ተግባራዊ ይሆናል። ያ ተግባራዊ የሚሆነው ነገር ምንድነው? ኢትዮጵያ የወደቡን ባለቤትነት ትሆናለች፣ በሊዝ ታገኘዋለች፣ በተቃራኒ ታገኘዋለች። ሶማሌላንድ ደግሞ ከኢትዮጵያ ምንድነው የምታገኘው? አገር የመሆኗን ነገር አረጋግጣ ትቀበላለች። እና መሰል ቅድም የገለጽኩላችሁ ሶስት መሰረታዊ ነገር ከኢትዮጵያ ለሶማሌላንድ ሊሰጥ፣ ሶማሌላንድ ደግሞ ወደቡን ለኢትዮጵያ ልሰጥ። ይሄ ስምምነት ተግባራዊ ይሆናል። አጥኚ ኮሚቴዎች ወደ ተግባር የሚያስገቡ ይህንን ነገርና የተለያዩ ምክንያቶችን የሚያከናውኑ ደግሞ ኮሚቴዎች ተቋቁማሉ። ኮሚቴው በአንድ ወር ውስጥ ጊዜ ስራውን አጠናቆ ወደ ተግባር ይገባል ተባለ። አንድ ወር አይደለም፣ ለአንድ ዓመት ያህል ለወራቶች ያህል ይሄ ነገር ግርግር ፈጠረ። አንድም ጠብ ያለ ነገር የለም። ወደቡን ስንጠብቅ ምን መጣ? ይሄንን ቪዲዮ ተመልከቱ።
Thank you, brother.
እንግዲህ ተመልካቾቼ ቪዲዮ ላይ እንዳያችሁት በሰበር ዜና የተነገረን ነገር ነበረ። የወደብ ባለቤት ሆነን የባህር ባለቤት ልንሆን ነው፣ ወደብ አገኘን፣ እንኳን ደስ አላችሁ፣ ጭፈራው፣ የታየው ነገር የታሪክ እጥፋት ላይ እንገኛለን፣ እንዲህ አይነቱ አጋጣሚ በስንት ጊዜ የሚገኝ ነው ተብሎ በኢትዮጵያ የመገናኛ ብዙሃን በተለይ መንግስት በሚቆጣጠራቸው አሉ በሚባሉ በመገናኛ ብዙሃንና የመንግስት ደጋፊ ነን በሚሉ አክቲቪስቶች በጣም በሰፊው የተነገረ ጉዳይ ነበር። ይህንን ነገር አስታውሳችሁ እንደሆነ ከዚህም አልፎ ተርፎ ደግሞ በነቂስ በኢትዮጵያ አሉ በሚባሉ አካባቢዎች ላይ በአዲስ አበባ፣ በአማራ፣ በኦሮሚያ፣ በደቡብ እና በሌሎች አካባቢዎች ላይ ከፍተኛ የሆነ ሰልፎች ሁሉ ተደርጎ ከባድ ንቅናቄ ሲፈጠር ነበረ። ከፌሽታው፣ ጭፈራው ምን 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 ያላየ ነው ጉድ፣ ምን ያልተሰማ ነገር ነበረ ከዚህ ወደብ አገኘን ከሚለው ነገር ላይ ተያይዞ ማለት ነው። ከወደብ ባለቤትነት ከእንኳን ደስ አላችሁ ሰበር ዜና ቀረና ወደ ምን ገባን? የኢትዮጵያና ሶማሌ መሪዎች በቱርክ ፕሬዝዳንት አማካኝነት ውዝግብ ከጀመሩ ለመጀመሪያ ጊዜ አንካራ ላይ ተገናኝቶ ባደረጉት ውይይት ከስምምነት ላይ ደረሱ የሚል ዜና ሰማ። ሶማሌላንድ ወጣች። ያ ሁሉ ውዝግብ፣ ያ ሁሉ ጭፈራ፣ ያ ሁሉ ሰበር ዜና የወደብ ባለቤት ሆነን ቀይ ባህርን ወደኛ አመጣ ነው ከሚለው ነገር ወጣና ተቀረና ኢትዮጵያ ከሶማሌ ጋር በቱርክ አንካራ ስምምነት ፈጸመች። ይህም ድል ነው፣ ዛሬ ባይሳካ ነገም ይሳካል ሲሉ ዶክተር አብይ አህመድ ምላሽ ሰጡ። ልብ አድርጉ። በዚህ ስምምነት ላይ መሰረታዊ የሆኑ ነገሮች ምንድን ናቸው ብለን ያነሳን እንደሆነ የኢትዮጵያና ሶማሊያ መሪዎች አንደኛው የሌላውን ሉዓላዊነት፣ ነጻነት፣ ግዛት አንድነት እንዲሁም በተባበሩ መንግስታትና በአፍሪካ ህብረት ደንቦች ላይ የሰፈሩ ዓለም አቀፍ ህጎችን ለማክበር ተስማምተዋል። ቅድምም ብያቸዋል። የመጀመሪያው ቪዲዮ ላይ ይህንን ከማየታችን በፊት በተባበሩ መንግስታትም በአፍሪካም ህብረትም በዓለም አቀፍ ደረጃ ስህተት የሆነ ነገር ነው የኢትዮጵያ መንግስት የፈጸመው፣ ዶክተር አብይ አህመድ የፈጸመው ስህተት የሆነ ነገር ነው፣ ይሄ አግባብ አይደለም ተብሎ ያኔ በሰበር ዜና ያኔ ወደብ አገኘን ተብሎ በሰፊው ሲነገር ለምን ተብሎ እንደ ምክንያት ይቀርብ የነበረው ነገር ስለ ሀገራቸው ጉዳይ የሚጨነቁ የሚያሳስባቸው ሰዎች ለምን ብለው ሲጠይቁት የነበረ እንደ ምክንያት ሲያቀርቡት የነበሩት ቁጥር አንድ ላይ የነበረው እሱ ምንድነው? የኢትዮጵያና የሶማሊያ መሪዎች አንዳቸው የሌላኛው ሉዓላዊነት፣ ነፃነትን፣ ግዛት አንድነትን እንዲሁም በተባበሩ መንግስታት በአፍሪካ ደንቦች ላይ የሰፈሩ ዓለም አቀፍ ሕጎችን ለማክበር ተስማምቷል። ይሄንን ስምምነት መጀመሪያ ላይ ጥሶ ከሶማሌላንድ ጋር ቁጭ ብሎ ፈረመ። በሰበር ዜና አስነገረን ዶክተር አብይ አህመድ የብልጽግና መንግስት። ኧረ ይሄ ነገር ስህተት ነው አለ። ይሄንን ማለትማ እንዴት ስህተት ይሆናል የሚል ማብራሪያ ሲሰጥ፣ ይሄንን ማለት ባንዳነት ነው፣ ይሄንን ማለት ኢትዮጵያ ጠልነት ነው፣ ይሄ ማለት ከግብፅ ጋር ማበር ነው እንዳልተባለና እንዳልተነገረ ሁሉ ይሄ ሁሉ ነገር ጠፋና ይሄንን ነገር አከብራለሁ ሲል ዶክተር አብይ አህመድ ፊርማውን ፈረመ። የዲፕሎማሲ ኪሳራ ቁጥር አንድ። ሁለት፣ በወዳጅነት የመከባበር መንፈስን ያለፉ ልዩነቶችና አወዛጋቢ ጉዳዮች ወደኋላ በመተው በትብብር ለጋራ በብልጽግና ወደፊት ለመስራትም ተስማምተዋል። ያ ሁሉ ሽለላ፣ ያ ሁሉ ድንፋታ፣ ዶክተር አብይ አህመድ አስተዳደር፣ የብርሃኑ ጁላ በሶማሌ ላይ ያ ሁሉ ዛቻና የምን ታመጣላችሁ ንግግር ሁሉ ቀረና በትብብር መንፈስ፣ በወዳጅነት፣ አወዛጋቢ ጉዳዮችን ወደ ኋላ ባለማየት ከዚህ በኋላ ተስማምተን እንደ ሀገር አንዱን የአንዱን አክብሮ ለመስራት ተስማምተናል ብሎ ማፈረመ አብይ አህመድ። ቁጥር ሁለት ዲፕሎማሲ ኪሳራ። ሶስት፣ ሶማሊያ በአፍሪካ ህብረት ተልዕኮ ስር ሆኖ በሀገራቸው የተሰማሩትን ኢትዮጵያ ወታደሮች መስዋዕትነት እውቅና ትሰጣለች። ቁጥር አንድ፣ እዛ ከሶማሌላንድ ጋር ይሄ ነገር ሲፈጸም ይሄ ነገር ችግር ይዞ ይመጣል። የኢትዮጵያ በሶማሌ ላይ የከፈለችው ዋጋ አለ። የኢትዮጵያ ወታደሮች በሶማሌ ላይ ተዋድቋል። ለሶማሊያ አንድነት ግዛት፣ በሶማሌ ውስጥ ለሚፈጠሩ ችግሮች ሰላምን በማስከበር ለብዙ ዓመታት ዋጋ ተከፍለዋል። ይሄ ዋጋ የተከፈለበትን ነገር እርባና ቢስ ያደርጋል። ይሄ ስምምነት ከሶማሌላንድ ጋር የተደረገው ስምምነት ሊጤን ይገባል፣ ትክክል አይደለም ተብሎ ሲነገር አይሆንም፣ አሻፈረኝ ይል ነበር መንግስት። ከዛ ሶማሌም እንዴ ይሄማ ከሆነ እንደ ሀገር ሉዓላዊነቴን ግዛትነቴን ከማያከብር መንግስትና ሀገር ጋር ምንም ግንኙነት አይኖረኝም፣ በቃ ይህን ነገር አላቅም፣ የኢትዮጵያ ወታደር ይወጣልኝ አለች። አሁን ግን ይህንን ነገር ለመቀበል ሁለቱም ተገደዱ። የተፈጠረው ይህ ሁሉ ችግር ውስጥ የተገባው ማን ነው? በኢትዮጵያ መንግስት በዶክተር አብይ አስተዳደር ነው። ሌላኛው አራተኛው ዲፕሎማሲ ኪሳራ ይሄ ነው። አምስት፣ ሁለቱ ሀገራት በቱርክ አመቻችነት በየካቲት ወር መጨረሻ የቴክኒካዊ ጉዳዮች ላይ ድርድር ማድረግ የሚጀምሩ ሲሆን ይህም በ4 ወራት ውስጥ የሚቋጭ ይሆናል። ይሄ እንግዲህ ለታሪክ የሚቀመጥ፣ አሁን ዶክተር አብይ አህመድ ከሶማሌ ጋር አደረግኩት የሚለውን ስምምነት በቱርክ ተደረገ የተባለው ስምምነት በተመለከተ በ4 ወራት ውስጥ የተደረሰበትን ነገር እስኪ ይሄ ውጤት ምን አመጣ የሚለው በጋራ የምናየው ነው። እዚያ አተካራ ውስጥ ገብተን እንዲህ አይነቱ ኪሳራ ውስጥ እንድንገባ የተደረገው በዶክተር አብይ አህመድ የዲፕሎማሲ ጥበብ ማጣት፣ አገርን እንደ ሀገር፣ አንድ ሉዓላዊትን አገር ኢትዮጵያ ከሌላ ሀገር ጋር ሊኖራት የሚችለውን ነገርን አቀናጅቶ በተግባር በእውነት እንዴት መምራት እንደሚቻል የአቅም ውስንነትን ያሳያል። በተለይ ከሶማሌ ጋር ኢትዮጵያ እንዴትስ ሆኖ ገራሚ ነገር ነው። ሌላው በሉዓላዊ ሶማሌ መንግስት ስር ኢትዮጵያ አስተማማኝ ደህንነቱ የተጠበቀና ዘላቂ የባህር በር መተላለፊያ እንድታገኝ የሚያስችል ለሁለቱም ሀገራት ጠቃሚ የሆኑ የኮንትራት፣ የክራይና ተመሳሳይ የንግድ አሰራር መንገዶች በጋራ በመሆን ለማጠናቀቅም ተስማምተዋል። ቀድሞም ይሄ ነገር ነበር፣ ይሄ ነገር መፈጸም ይቻል ነበር። ይሄ ሁሉ ነገር ተዘሎ ነው። ይሄ ሁሉ ነገር ስምምነት ፈጽሞ ከሶማሌ ጋር ማድረግ ሲገባ ተሄደና አገር ካልሆነችው ከሶማሌላንድ ጋር ይሄንን ነገር ካልፈጸሙ ጠብ ያለሽ በዳቦ ተገባ። በዚህም የደረሰብን ሌላኛው የፖለቲካ እንዲሁም ደግሞ የዲፕሎማሲ ኪሳራ ነው። እነዚህ ሁሉ ኪሳራዎች ደረሱ። እንደ ሀገር ይሄን የመሰለ ትልቅ ሀገር፣ ኢትዮጵያንን የመሰለ ትልቅ ሀገር በእንዲህ መልኩ በዶክተር አብይ አህመድ አገዛዝ ስርዓት በዓለም አቀፍ ደረጃ ተዋርዶ ዝቅ ብሎ ታየ። ስለዚህ በመግባቢያ ሰነዱ ምን ይዞ የሚመጣው እጣ ፈንታስ አለ? አሁን በቱርክ በአንካራ የተደረገው ስምምነት እጣ ፈንታውስ ምንድን ነው አሁንስ ቀጥሎ ይዞ የሚመጣው ብለን ያየን እንደሆነ የተወሰኑ ነጥቦችን እናስቀምጥ። በጋራ መግለጫ ላይ ባይገለጽም ኢትዮጵያ ከሶማሌላንድ ጋር የተፈራረመችው ስምምነትን ይሽራል። Automatically ከሶማሌላንድ ጋር የተደረገው ስምምነት ይሽራል። ሶማሌ ደግሞ የኢትዮጵያ ጦር ከሀገሯ እንዲወጣ ስታራምድ የነበረው አቋም ያስቀራል። ሌላኛው ደግሞ ይህ ማለት በአንካራ ስምምነት ኢትዮጵያ የባህር በር ወደ ባለቤትነት ሳይሆን የመጠቀም መብትን የሚወስን ነው። ልብ አድርጉ። አሁን ከሶማሌ ጋር ተደረገ የተባለው ነገር የባህር ወደብ ባለቤትነትን የሚያረጋግጥ አይደለም። አሁንም በሰበር ዜናም የሚያስጨፍር አይደለም። አሁንም ቢሆን ቱርክ አንካራ ላይ የተደረገው ስምምነት ኢትዮጵያን የወደብ ባለቤትነትን የሚያረጋግጥ አይደለም፣ የመጠቀም መብትን የሚወስን ነው። የኢትዮጵያ መንግስት በሶማሌላንድ ስምምነት ተጎናጸፍኩ ሲሉ የነበረው የወደብ ባለቤትነት ቀርቶ የሶማሌንም ሆነ የሌሎች ሀገራትን ወደብ በሊዝ፣ በኮንትራት ወዘተ የሁለትዮሽ ስምምነት መጠቀም ትችላለህ ወደሚል ተካቷል። ይሄ ሁሉ ውዝግብ ከመፈጠሩ በፊት ከኤርትራም ሊሆን ይችል ይሆናል። በኤርትራ ባለው የአሰብ ወደብ፣ የምጽዋ ወደብም ሊሆን ይችላል። ከጅቡቲም ካለውም ወደብ ሊሆን ይችል ይሆናል። ራሷ ከሶማሌም ካለው ሊሆን ይችላል። ይሄን ነገር ማድረግ ይቻል ነበር። ይህ ወደብ ባለቤትነትን ሳይሆን በሊዝ አግኝቶ በዓለም አቀፍ ሕጎች መሰረት የመተዳደር፣ የማግኘት በድርድር መብት ነበር። ይሄ ሁሉ መብት ተጥሶ ይሄ ሁሉ ነገር ተደፍጥጦ ተሄዶ ነበር እዚህ ነገር ውስጥ ሲገባ ነበር። አሁን መልሶ ዶክተር አብይ አህመድ ወደዚህ ዓለም አቀፍ ሕግና ድንጋጌዎች ወደሚያስገድዱት ነገር ውስጥ ገባ። ከዚህ ሁሉ ኪሳራ በኋላ ስናጠቃልለው የአንካራው ስምምነት የኢትዮጵያና ሶማሌ ዲፕሎማሲ ግንኙነት እንዲሁም የኢትዮጵያ የወደብ ባለቤትነት ለመሆን የምታደርገው ሙከራ ከአምናው የሶማሌላንድ ስምምነት ከተፈራረመችበት በፊት ወደ ነበረ የሚመልስ ነው። በቃ በፊት ወደ ነበረ፣ ከአንድ ዓመት በፊት ወደ ነበርንበት ደረጃ ነው የመለሰን። እና ይሄ ሁሉ ውዝግብ፣ ይሄ ሁሉ ጭፈራ፣ ይሄ ሁሉ ነገር በቃ ለዚህ ነው። ይሄ ሁሉ እንደ ሀገር ውርደት። በእርግጥ የዶክተር አብይ አህመድ አስተዳደር ሀገርን የማስተዳደር አቅሙን ፍንትው አድርጎ በዓለም አቀፍ ደረጃም ያሳየ ጭምር ነው። የእሳቸው ውርደትም ጭምር ይህን እንድናይ፣ ይህን እንድንታዘብ አድርጎናል። እንደ ሀገር ግን ተዋርደናል። እንደ ሀገር ግን የሚገባንን ቦታን አላገኘንም። በቃ ለዚህ ነበር ይህ ሁሉ ጋጋታ፣ ይህ ሁሉ ጭፈራ። ይህን ምን ያሳያል? ሀገር የምትመራው በእውቀት ላይ በተመሰረተ የሰከነ እቅድን በማውጣት ሳይሆን በባዶ ምኞት እንዲሁም ሀገራዊ ተአማኒነትን ባጠፋ መልኩ እንዲሁም እጅግ በሚጎዳ በዚህ ጉዳይ ላይ ከተፈጸሙ ስህተቶችና የደረሰው አገራዊ ኪሳራ ለማመን ከሚከብድና ለማመን እጅግ አሳፋሪ በሆነ ደረጃ ሀገራዊ ኪሳራ ደርሶብናል። ይሄ ሀገራዊ ኪሳራችን ለዶክተር አብይ አህመድ እና ለአስተዳደራቸው እንዲሁም ለነሱ ለሳቸው ደጋፊ ምንም፣ ምክንያቱም ትናንት ሄዱ ያንን ተፈራረሙ፣ አሁንም ይህን ተፈራረሙ። ያኛውን በሰበር ዜና ተነገረን፣ ይህም በሰበር ዜና ተነገረን። ያኔም ከሶማሌ ጋር ህገወጥ የሆነ ስምምነት ሲፈጸም ሰልፍ ውጡ ተብሎ ሰልፍ ፌሽታ በደጋፊዎቻቸውና በግዳጅ በሚያስወጡት ሰልፈኞቻቸው መካከል ይህኝ እንዳሉ ሁሉም ለዚህኛውም ያደርጉታል። የጊዜ ጉዳይ ነው፣ አብረን የምናየው ነው የሚሆነው። እንዲህ አይነቱ ግን እንደ ሀገር ኪሳራ አምጥቶብናል። አሁን ጥያቄው እዚህ ጋር፣ እኔም ፕሮግራሜን እያጠቃለልኩ ነው ተመልካቾች። ትልቁና መሰረታዊ ነገር እዚህ ጋር ይመጣል። ይሄ ሁሉ ሆነ፣ እንደ ሀገር እንዲህ ምስቅልቅል የዲፕሎማሲ ኪሳራ ውስጥ ገባ። ርዕሳችን ላይ ምን ብለናል? አስታውሳችሁ እንደሆነ ልመልሳችሁ ነው። የጠቅላይ ሚኒስትር አብይ አህመድ ዲፕሎማሲ ኪሳራና ተጠያቂነት ማጣት ነው ያለው። የዲፕሎማሲ ኪሳራውን እንደዚህ ያየ ነው። አሁን ባጭሩ ስለ ተጠያቂነት ነው የምናነሳውና ፕሮግራማችን ፍጻሜ የምናደርገው። ይሄ ሁሉ ሆነ፣ ተጠያቂነት የለም። ህዝብ አሁን የማይጠይቅ፣ በእርግጥ መጀመሪያ ላይ ሲጠይቅ ነበር። አረ ይሄ ነገር አግባብ አይደለም ተብሎ መጀመሪያ አካባቢ ስገልጽላችሁ እንደነበረ በምክንያቶችና በእውነቶች ላይ መሰረት ባደረገ መልኩ ጥያቄ ሲቀርብ ነበር። ተጠየቅን ሲያመጣ ነበር። ያ ታለፈ። አሁን ወደዚህ መጣ። በቃ ትላንት የተሰራ ስህተት ላይ መጠየቅ አይቻልም? ተጠያቂነት አይኖርም? እውነት ባለ ሕሊና ቢሆኑ ዶክተር አብይ አህመድ ለዚህ ነገር ተጠያቂነት አይኖርባቸው? እሳቸውስ እሺ አንድ የገቡበት ጉዳይ ነው። እንደ ህዝብ መጠየቅ የለብንም? ይሄ ከስልጣን አያባርርም? ይሄ ተጠያቂነት አያመጣም? እንደ ሀገር የፈጠረብን ኪሳራ የለም? ለምን የሆነ ተብሎ አይጠየቅም? በእርግጥ የመጠየቅ አቅማችን፣ በእርግጥ ይሄ እንደዚህ ለምን ብሎ የማለት ሁኔታችን እጅግ በተመረጡ ውስን ሰዎች አማካኝነት እንዲህ የሚቀርብ ካልሆነ በስተቀር እንደ ህዝብ የሆነ የጠፋብን የሆነ የተበላሸብን ነገር አለ። ያ ባይሆን ኖሮ በአሁን ሰዓት ላይ በእርግጥ ዶክተር አብይ አህመድ በ6 ዓመት እስከዛሬ በቆዩት በ6 እና አሁን እንደ 7 ዓመታቸው እየተቃረበ ነው። በዚህ በስልጣን ዘመናቸው ላይ የሚጠየቁበት ብዙ ነገር አለ። የዋሹት ብዙ ነገር አለ። እንደ ሀገር ዋሽተዋል። አንድ፣ ሁለት፣ ሶስት፣ አራት ብሎ ዋሾነታቸውን ማስቀመጥ ይቻላል። እሳቸውም ወደ ስልጣን በመጡ ሰሞን ላይ አንድ የተናገሩት ሁነኛ ንግግር አላቸው። ሁነኛ ንግግር እሱ ምንድን ነው? ቃል ይገድላል፣ ቃል ያድናል ሲሉ ነበር። በዚህ ጉዳይ ላይ ተደጋጋሚ ፕሮግራም ሰርቼባቸዋለሁ። በዚች ንግግራቸው ላይ እንግዲህ ከወደብ አገኘን ከእንኳን ደስ አላችሁ ተነስተው ይህንን ብለው ነበር ዶክተር አብይ አህመድ። ወደብ አገኘን ብለው ነበር። ከወደብ አገኘንም አልፎ ተርፎ ቀይ ባህርን ወደ ራስ ማምጣት የሚል ፕሮፓጋንዳ እንደ ጉድ ሲነዙም ሲያስነዙ ነበር። ይሄ ቃላቸው የታል? ይሄ ቀረና ደግሞ አይ በቃ ይሄን ትቻለሁ፣ ከሶማሌ ጋራ በዚህ መልኩ ደግሞ ወደብ ለማግኘት እጥራለሁ ብለው መጡ። የትናንት ቃላቸውን የት አደረጉት ዶክተር አብይ አህመድ? በእሳቸው ንግግር እንመዝናቸውና ቃል ይገድላል፣ ቃል ያድናል ብለዋል። በቃላቸው መሰረት ዶክተር አብይ አህመድ ዳኑ ወይስ ሞቱ? የእሳቸው መዳንና መሞት እንዳለ ሁሉ ይሄ ቃል ደግሞ አልተጠበቀም፣ እንደ ሀገር ኪሳራ ደርሶብናል ተብሎስ ተጠያቂነት የለም ወይ? አሁንም በዚህ ጉዳይ ላይ ደግሞ ከሶማሌ ጋር ተደረገ በተባለው ጉዳይ ላይ ሰልፍ ወጥቶ ከበረቶ ይዞ ሊደለቅ ነው፣ ፌሽታ በፌሽታ ልንሆን ነው፣ አንጠይቅም። ይሄ ነው እንግዲህ ተጠያቂነት ማጣት ማለት። እስኪ እንጀምረው፣ በአካባቢያችን እንነጋገር። ሌላው ቀርቶ እንዲሁ አደባባይ ላይ ወጥተን የሆነ ተቃውሞ ምናምን መሰል ነገሮች ለማሰማት ደረጃ በደረጃ ሊደረስ ይችል ይሆናል። ይሄንን ደረጃ በደረጃ ለመድረስና መንግስትን ለምን ብሎ ለመጠየቅ እንዲሁም የሰጠውን ኃላፊነት እየተወጣ አይደለምና ከስልጣን ውረድ ለማለት የሚያስችል በቂ ምክንያቶች እስከዛሬ ድረስ አለ። በቂ ምክንያቶች አሉ። እነዛ በቂ ምክንያቶች እንዳሉ ሆኖ እስኪ አሁን ደግሞ በድፍረት ሌላው ቀርቶ ማለት ነው በአካባቢያችን እንነጋገርበት፣ በቤተሰባችን ዙሪያ እናውራበት፣ ከጓደኞቻችን ጋር እናውራበት። ሻይ ቡና ስንል በአንዳንድ ጉዳዮች ላይ ከምንገናኝ ሰው በድፍረት እስኪ እንነጋገረው። አደባባይ ማውጣቱ ለጊዜ ቆየንና እቺን እንኳን ነገር እንጠይቅ፣ ተጠያቂነትን እናምጣ፣ ለምን ይሆናል ብለን እንነጋገርበት፣ እስኪ እናውራበት። ይህንን ነገር ስናሳድገው ከፍ ስናደርግ ቅድም እንዳልኳችሁ በጣም ለመጠየቅና ለምን ብሎ መንግስትን ከስልጣን ለማውረድ እጅግ በቂ ከበቂ በላይ ምክንያቶች አሉ። ያ እንዳለ ሆኖ እስኪ አሁን ምን እስኪኮን ነው፣ ምን እስኪደረግ ነው የምንጠብቀው? እና ተመልካች አድማጮች፣ የዛሬ ፕሮግራም ይሄንን ይመስላል። ያው ከረጅም ጊዜ ከረጅም ቆይታ በኋላ ድጋሚ ወደዚህ ወደ ሚዲያ መምጣቴ ነው። ከዚህም በኋላ እንደነገርኳችሁ ለምን እንደጠፋ በልኩና እውነትነቱን በጠበቀ መልኩ እገልጽላችኋለሁ። እሱን ራሱን የቻለ ፕሮግራም ነው የሚኖረው። ያው ቅድም ግን ያው የጠቅላይ ሚኒስትር አብይ አህመድ የዲፕሎማሲ ኪሳራና ተጠያቂነት ማጣት የተሰኘው መሰናዶ ይህንን ይመስላል። ካቀረብኩት መሰናዶ ይሆናል ይጠቅማል ያላችሁን ነገር እንዳገኛችሁበት ተስፋ አደርጋለሁ። ተመልካቾች፣ አሁንም ልብ እንድትሉ የምፈልገው ልክ እንደዚህ የኔ እይታ በተሰኘ በኢትዮጵያ ወቅታዊ ፖለቲካ፣ ማህበራዊ ጉዳዮች ላይ በምክንያትና በእውነቶች ላይ መሰረት ባደረገ መልኩ እንዲህ አይነቱን ማብራሪያ ወደ እናንተ አቀርብላችኋለሁ። እንዲሁም ደግሞ ስለ ኢትዮጵያ ስለ ሀገር በተሰኘው መሰናዶ ደግሞ በኢትዮጵያ ውስጥ አሉ የሚባሉ ፖለቲከኞችን፣ ጋዜጠኞችን፣ አክቲቪስቶችን እንዲሁም ደግሞ ከምክንያትና ከእውነት ጋር በሚነሱ ጉዳዮች ላይ ተዛማጅነት አላቸው ተብሎ የሚታመኑ ሰዎች ጋር ደግሞ የተለያዩ ቃለ መጠይቆችን በማቅረብ እንዲሁ ለእናንተ ለተመልካቾቼ መሰናዶን አቀርባለሁ። እነዚህ ፕሮግራሞች የሚቀርቡት በነጋሪ ዩቲዩብ ቻናል ነው። የነጋሪ ዩቲዩብ ቻናልን እንግዲህ subscribe አድርጉት፣ አሳድጉት። እንዲሁም ደግሞ በነጋሪ ዩቲዩብ ቻናል ላይ ደግሞ የሚቀርቡ ፕሮግራሞች በሙሉ ደግሞ በሳተላይት ቴሌቪዥን ደግሞ በእንዲህ መልኩ ወደ እናንተ የሚቀርብ ነው የሚሆነው። ተመልካች አድማጮች፣ ይህንን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ይድነቃቸው ከበደ ነኝ። በሌላ ፕሮግራም ዳግም እስክንገናኝ ድረስ ሰላም ቆዩ።